ተዘጋጅቼ ብመጣ የመልእክተኛው የጅብሪል ቃል እንደሆነ እንጂ አላህ ቀጥታ ነቢዩን እንዳናገራቸው አይደለም የሚነገረው። አንተ ግን ነው በጅብሪል በኩል ሳይሆን ብለህ ነው እያልክ ያለኸው።
ራሱ አውቀዋለሁ። የት ምን ለማለት እንደሆነ ራሱ አልገባሽ። የክቡር መልእክተኛው ቃል ለሚለው ምን ለማለት ፈልገሽ ነው አይደለ? ሁለት ቦታ ላይ አለ። እሱ የተባለበት ምክንያት የክቡር መልእክተኛ ቃል የሚለው መልእክተኛ ማለት ምን ማለት ነው? መልእክትን ከሆነ አካል ተቀብሎ ወደሆነ አካል የሚያደርስ ማለት ነው አይደለ?
ትክክል።
ስለዚህ ይህ መልእክተኛ ከማን ነው ቃሉን ያመጣው የሚለው እዛው ላይ ጥያቄውን ስንጠይቀው ቁርአንን ከዓለማቱ ጌታ እያለ ይነግረናል። وإنه لتنزيل رب العالمين نزل به الروح الأمين ይላል። አየሽ አይደለ? ያ ነው። ስለዚህ የዚህ አንቺ የመሰለሽ የጅብሪል ቃል ምናምን ነው። لا አይደለም፣ በፍጹም የመልእክተኛ
እኔ የጅብሪል ቃልነቱን አይደለም፣ በጅብሪል በኩል ነው የተሰጣቸው ነቢዩ እንጂ ቀጥታ አላህ እየነገራቸው አይደለም የነበረው። እኔ አላህ ነኝ አምልከኝ ብሎ ቀጥታ እሳቸውን ሳይሆን በጅብሪል በኩል ነው የነገራቸው።
በአምስት መንገድ ይናገራል አላህ እያልኩሽ ነው። ቁርአን ይሄን
Thank you። ስለዚህ እሱን ነው የፈለኩት።
ልጨርስ እንጂ ቆይ ተረጋጊ። ይሄን አምስቱን መንገድ ማወቅ አልፈለግሽም፣ መስማትም አልፈለግሽም። Thank you ብለሽ ፖለቲካ ልትሰሪ ፈለግሽ። ትልቅ ሴት አይደለሽ እንዴ? አሁን ካወቅሻቸው
ዛሬ ሌላ ጊዜ ከአንቺ ጋር እናወራው። ስለ ትልቅ ስለ ትንሽ አይደለም። አንተ በምታወራው ነገር ላይ ተነስቼ ነው እያወራው ያለሁት።
አዳምጪ። አላህ በስንት መንገድ ለነቢዩ ሙሐመድ ቃልን ይገልጣል? ንገሪኝ እስኪ ካወቅሽ።
ዋናው እኮ point ኡ በጅብሪል በኩል ነው ወይም የአላህ ቃል ነው፣ ግን በጅብሪል ነው የተላለፈው አልከኝ። በቃ እኮ መለስክልኝ።
መንገድ ነው እሱ አልኩሽ እኮ ገናችን ለማወቅ ራሱ አትፈልጊም አይደለ?
መለስክልኝ አይደለ እንዴ? መልሴ መለስክልኝ።
አይደል? እሱ አንደኛው መንገድ ነው አልኩሽ። አምስት መንገድ አለ አላህ ለነቢይ ሙሐመድ ቃልን የሚገልጥበት መንገድ አልኩሽ። ታዳምጫለሽ? ማዳመጥ አትፈልጊ አልፈለገችም። ንገሯት የምትል ልጆች ማወቅ አትፈልግም፣ ማዳመጥ አትፈልግም። የሆነ ፖለቲካ ሰርታ በቃ በዚያ ላይ ወሬ ማውራት ነው የምትፈልገው። እኔም ለእንደዛ አይነት ሰው አልመችም ደግሞ።
እሺ፣ ከዛሬ ጋር እንቀጥላለን። Thank you ስለነበረን ጊዜ።
ኤምጂ፣ ከመውጣትሽ በፊት ልጠይቅሽ እኔ ጥያቄ if you don't mind።
አይ፣ ሌላ ጊዜ እንጠያየቃለን። Thank you።
እሺ።
አይ እርድስ አድርጊ። ይህ ማወቅ አይፈልጉም። ይህ ሁሉ ለምንድን ነው? ኢየሱስ ክርስቶስ እኔ ቃል ነኝ ስላላለ ከዚያ ለማምለጥ ነው። እኔ እግዚአብሔር ቃል ነኝ አላለም። እኔ ቃል ነኝ አላለም። ኢየሱስ ክርስቶስ የትኛውን ቦታ ላይ በታች ያለ አይደል? አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአራት በአምስት መንገድ ቃልን ይገልጥላቸዋል። ይሄን ማወቅ ያስፈልጋል ቀድሞ። እሷ የምታውቀው ምንድነው?
አይ ኡስታዝ፣ እንዴት ዋልክ? ጥያቄ ያለኝ ለዛሬ ደግሞ ላንተ።
እሺ ችግር የለም ትቀጥላላችሁ። አንዴ ልንገራቸው ለሌሎቹ፣ ምናልባት የሚሰማ ጆሮ ያለው ክርስቲያን ሊኖር ይችላል። እነዚህ ሰዎች የሚያውቁት አንድ ግልጠተ መለኮት መንገድ ብቻ ነው። አላህ በመልአኩ ገብርኤል ብቻ የሚያናግራቸው ይመስላቸዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሌላ መንገድ በቃ የሌለ ነው ይመስላቸው። ያ ብቻ አይደለም፣ እወቁ። ከዚህ በኋላ አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአምስት መንገድ ያናግራቸዋል። ለቀደሙት ነቢያትም በእነዚህ መንገዶች በአንዳንዶቹ አናግሯቸዋል። በመልአኩ ገብርኤል ያናግራቸዋል አላህ ስብሐነሁ ወተዓላ። አንደኛው እሱ ነው። ገብታችኋል አይደለ? ሁለተኛው ደግሞ ምንድን ነው? አላህ ቃል በቃል ያለማንም መካከለኛ ያናግራቸዋል። ልክ ሙሴ እንዳናገረ፣ ሙሴን እንዳናገረ አላህ ስብሐነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምንም አናግሯቸዋል ያለማንም መካከለኛ። ለዚያው ምንድን ነው ያናገራቸው ከተባለ አላህ ስብሐነሁ ወተዓላ ማንነቱንና ለእርሱ ማምለክ ብቻ እንደሚገባ በዛሬ የምንሰግደውን አምስቱን አውቃት ሶላት አምልከኝ ተገዛኝ ብሎ ቃል በቃል ራሱ ላይ ያናገራቸው ያለማንም መካከለኛ ገብርኤል ምናምን ሳይሆን ገብታችኋል። ይሄን ልነግራት ነበር፣ መስማት አትፈልግም እሷ። አንደኛውን መንገድ ብቻ ሰማችና በገብርኤል በኩል የሚለውን ሌላውን መስማት አልፈለገችም። ስለዚህ አምላክ አላህ ስብሐነሁ ወተዓላ ቃል በቃል ያለማንም መካከለኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አናግሯቸዋል። ለዚያውም አምልከኝ ተገዛኝ ብሎ ማለት ነው። ገብታችኋል አይደለ? በቀን አምስት هذه خمس صلوات يا محمد እያለ ስማቸውን እየጠራ ሙሐመድ ሆይ በቀንም በሌትም እነዚህን አምስት አውቃት ሶላቶች ዛሬ የምንሰግዳቸውን እየሰገድክ አንተም ትውልዶችህም አምልኩ ተገዙ ብሎ አላህ ስብሐነሁ ወተዓላ ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም አዟቸዋል። ሶስተኛው መንገድ ምንድን ነው? ገብርኤል በሁለት መንገድ ይገለጥ ነበር። አንደኛው ምንድን ነው? ትክክለኛ ቅርጹን ማንነቱን የመልአክ ማንነቱን ይዞ መጥቶ ይገለጣል፣ ይነግራቸዋል፣ ቃል ይሄዳል። ሁለተኛ ደግሞ መላእክቶች በሰው የመመሰል እንትን አላቸው፣ ኃይል ሰጥቷቸዋል አላህ። ስለዚህ መልአኩ ገብርኤል ሰው እየመሰለ መጥቶ ተናግሮ ይሄዳል ቃልን።
በዚህ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ያዩት ነበር፣ ይሰሙት ነበር ገብርኤልን። ያዩትም የመሰከሩትም ተናግረዋል። በርካታ ቦታ ላይ ገብርኤልና ሚካኤል እየመጡ ለነቢ ሰለላሁ ዐለይሂ ወሰለም ቃልን ተናግረው አድርሰው ይሄዱ ነበረ። ገብታችኋል አይደለ? ቃልን ተናግረው አድርሰው ይሄዳሉ። ስለዚህ ሶስተኛው መንገድ እሱ ነው። አንደኛ መልአኩ ገብርኤል በቀጥታ ቅርጹ፣ ሁለተኛ መልአኩ ገብርኤል በሰው ተመስሎ ይመጣል። ሶስተኛ አላህ ያለማንም መካከለኛ በቀጥታ ያናግራቸዋል ነቢ ሰለላሁ ዐለይሂ ወሰለም። ገብታችኋል? ይህ ነው። አራተኛው የራእይ መንገድ ምንድን ነው? ህልም ነው። አምላክ ለነቢያት በህልም ያናግራቸዋል። አብርሃም ልጅህን እስማኤልን እረድ ተብሎ የታዘዘው በምን አይነት የራእይ መንገድ ነው ከተባለ በህልም ነው። ይሄ ደግሞ የታወቀ ነው። አምላክ በነቢያትን በህልማቸው ያናግራቸዋል። ሰይጣን በህልማቸው በፍጹም ሊገለጥ አይችልም። አብርሃም ልጁን እረድ ሲባል ጊዜ በህልም እንደሆነ ቃል በቃል ማስረጃ አሁንም ሱረቱ ሳፋት ላይ ምን ይላል? فلما بلغ معه السعي قال يا بني إني أرى في المنام أني أذبحك፣ ልጅ ሆይ እኔ በህልሜ አንተን ሳርድህ አይቻለሁኝ እያለ ያናግረዋል። ልጁም ምን አለ? قال يا أبت افعل ما تؤمر፣ አባዬ ሆይ የታዘዝከውን በእኔ ላይ ፈጽም አለው እና ትእዛዙን ፈጽም፣ የአምላክ ትእዛዝ ነው ህልሙ ማለት ነው። ገብታችኋል አይደለ? ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ አይነቱ ራእይ ነበራቸው። በህልም ይገለጥላቸዋል የአምላክ ቃል። ከዛ ያንንም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መንገድ ያናግራቸዋል። አራተኛው ይሄ ነው። አምስተኛው ደግሞ በመንፈስ ቅዱስ ምሪት አማካኝነት ተብሎ ይገለጻል። ገብታችኋል? ቁርአን የመጣው ሐዲስ የመጣው በመንፈስ ቅዱስ ምሪት ነው። ቃል በቃል ማስረጃ አለው ወይ መንፈስ ቅዱስ የሚል? አዎ አለ። በቁርአንም በሐዲስም ላይ በመንፈስ ቅዱስ ምሪት እንደሚመጣላቸው ቃል ተናግረዋል። አላህ በቁርአን ላይ ሲናገር ምን አለ ራሱ? قل نزله روح القدس من ربك بالحق ይላል። ሙሐመድ ሆይ ይህን ቁርአን በእውነት ከጌታህ ዘንድ መንፈስ ቅዱስ አወረደው እያለ ይናገራል። መንፈስ ቅዱስ ቃል በቃል። በሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ራሱ የሚመጣላቸው ከራሳቸው አንዳች አይናገሩም። መንፈስ ቅዱስ ምሪት ነው። ቃል በቃል ሐዲስም ላይ ምን አሉ? إن روح القدس نفخ في روعي ይላሉ። መንፈስ ቅዱስ በልቤ ላይ ቃልን አስተላልፎልኝ ሄደ ይላሉ። አያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም በእነዚህ መንገዶች ሁሉ መለኮታዊ ራእይ ይገለጥላቸው ነበር። እነዚህ ሰዎች አላህ አናግሯቸዋል ነቢዩ ሙሐመድን ብለው ሲጠይቁ ሰለላሁ ዐለይሂ ወሰለም በገብርኤል በኩል እንደሚያናግራቸው ስለሚሰሙ ያች ብቻ ይመስላቸዋል። ላ ያ ብቻ አይደለም። ይሄ ሁሉ አምስቱም የሚያናግርባቸው መንገድ ነው። በቀጥታ አላህ ስብሐነሁ ወተዓላ ያለማንም መካከለኛ ያለ ገብርኤል ያለ ሚካኤል በቀጥታ አናግሯቸዋል። አይደለም እሳቸውን አንዱን ሰሓባ አናግሮታል አላህ ስብሐነሁ ወተዓላ ያለማንም ቀጥተኛ እንትን ያለማንም መካከለኛ ሳይኖር ማለት ነው። ከሰሓቦቻቸው መካከል አላህ በቀጥታ ያናገረው ሰው አለ። አብዱላህ ብኑ ሐራም ይባላል። አላህ ስብሐነሁ ወተዓላ አናግሮታል። እሺ፣ ለማንኛውም ይህን ይመስላል። አላህ ነቢዩ ሰለላሁ ዐለይሂ ወሰለምን ልክ ሙሴን በቀጥታ እንዳናገረ እርሳቸውንም አናግሯቸዋል ማለት ነው። እሺ ጓል ጥያቄሽ ምንድን ነው?
Hi ኡስታዝ፣ እንዴት ዋላችሁ?
ሰላም አለይኩም ወራህመቱላሂ ወበረካቱ። Copy link እንዲያደርጉ ሁሱ ያጀማ ሁላችሁም copy link አድርጉ። እሺ፣ አንዳንዴ እያጠቆረብን ነው screen ኑን ማለት ነው። Copy link አድርጎቶች ቀጥይ ጓል።
Thank you. So ኡስታዝ፣ እኔ I hope እንትን በህይወት ደስተኛ እንደሆንክ ተስፋ አደርጋለሁ። And I wish እመኝልሃለሁም በዛው። ከዛ ወደ ጥያቄ ስቀጥል አንድ ጥያቄ አለኝ ዛሬ ለሙስሊም ለእስልምና እንትን ስለ እስልምና ማወቅ የምፈልገው ማለት ነው። Like እስልምና ሃይማኖት በምድራችን በዚህ ዓለም አንድ ብቻ ነው ያለው ወይስ የተለያየ እስልምና ሃይማኖት አለ? ለምሳሌ
እንዴት ናችሁ? ሰላም ነው?
ሰላም ነው። አንድ ትጨርስሽ።
Okay, thank you። ለምሳሌ ክርስትና ሃይማኖት የተለያዩ Christianity ዎች አሉ። በጣም ብዙ የተለያዩ በቃ ብዙ understanding አለበት። እስልምና አንድ ነው ያለው በምድራችን። ቁርአንስ አንድ ነው ያለው? የተለያየ ነው ካለው ልዩነቱ ምንድን ነው? እንደዛ ነው ጥያቄ። አንድ እስልምና ነው ያለው፣ አንድ አላህ እንዳለ አውቃለሁ። ግን እስልምና ሃይማኖት አንድ ብቻ ነው ወይ ያለው? ቁርአንስ አንድ ነው ወይ ለሁሉም ሙስሊም ተከታዮች? Please, thank you።
ጥሩ ጥያቄ። ቁርአን ስንት ቁርአን ያለው? አንድ ቁርአን በሰባት አይነት መንገድ ይቀራል። እሱ የታወቀ ነው። እሱ ሌላ ርዕስ ነው። ነገር ግን አንድ ቁርአን ነው ያላቸው የትኛውም ሙስሊም ዓለም ላይ የሚገኝ። ኢስላም ስንት ነው ከተባለ ኢስላም አንድ ነው። ነገር ግን ሙስሊሞች እስከተባለ ሙስሊሞች የየራሱ ግንዛቤ ይዞ መንገድ የለቀቀ ሰው ሊኖር ይችላል። ገብታችኋል አይደለ? መንገድ የለቀቀ ሰው ይችላል። ኢስላም ግን ተለያይቶ ይለያያል ወይ? ላ፣ ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ ኢስላም አንድ መንገድ ነው፣ አንድ ሃይማኖት ነው። ገብታችኋል አይደለ? ነገር ግን ሰዎቹ ሊለያዩ ይችላሉ ነው።
ያን መሐስ የተለየ ሀሳብ ይዞ ሊወጣ ይችላል። ስለዚህ ያ ሰውዬ ተሳሳተ እንጂ የሚባለው እስልምና ተሳሳተ፣ ተከፋፈለ እስልምና አይደለም። የሚገርማችሁ ዛሬ የሰዎችን መለያየት አይታችኋል አይደለ? አህባሽ ምናምን ሲባል ይሄ ነቢያችን ሰለላሁ ዐለይሂ ወሰለም የነቢይነታቸው ማረጋገጫ ነው። ምክንያቱም ትንቢትን ተናግረዋል። እነዚህ ሁሉ እንደሚፈጠሩ ቀድመው ተናገሩ። ምን አሉ? وستفترق أمتي على 73 فرقة كلها في النار إلا واحدة አሉ። ወደፊት ትውልዶች ለ73 ይከፋፈላሉ። ተመልከቱ፣ ትውልዶች አሉ እንጂ እስልምና አላሉ። ሰዎቹ ናቸው የሚከፋፈሉት። ስለዚህ ለ73 ይከፋፈላሉ እያሉ ተናግረዋል። ስለዚህ ይህ እንዳውም የነቢ ሰለላሁ ዐለይሂ ወሰለምን ነቢይነት የሚያረጋግጥ ነው። ዛሬ ሰዎች ተለያይተው እንደዚህ መገኘታቸው ቀድመው ነቢ ሰለላሁ ዐለይሂ ወሰለም እንዲህ ይፈጠራል ብለው የተናገሩት ነገር ነው። እና እንደ አጠቃላይም ለጥያቄው መልስ ምንድነው? እስልምና ይከፋፍላሉ ወይ? እስልምና አይከፋፈልም። ሰዎቹ ናቸው የተከፋፈሉት። የተለየ አንጃ ይዞ የተለየ መንገድ ይዞ የወጣ ሰው አለ ከቀጥተኛው መንገድ። ቁርአናቸው ይለያያሉ ወይ? ምንም እንኳን ቢለያዩ እነዛ ሙስሊሞች ቁርአናችን አንድ ቁርአን ነው። ነገር ግን ያን በሰባት አይነት አቀራር የሚለው በዚያም ላይ ግጭት ኖሯቸው አይደለም። እነዚህ ሁሉም የሚስማሙበት የሆነ ነው። ገብቶሻል አይደለ? ቁርአናቸው አንድ ነው። ነገር ግን ወደ ክርስትና ስንሄድ ጊዜ ልታነጻጽር የሞከርሽው ላይ በመጽሐፋቸው ሁሉ ይለያያሉ። አንደኛው 81 አሃዱ ይላል የኢትዮጵያ ኦርቶዶክሶች፣ ሌላ ደግሞ 66 ይላል። እነዚህኞቹ ጨምረዋል ወይ ስትላቸው 66ቱ ላይ ያው የአምላክን ቃል ጨምረውበታል። እነዚህኞቹ 66ቱ 81ዎቹ ቀንሰዋል የአምላክ ቃል ላይ ይሏቸዋል። በመጽሐፋቸው ላይ ራሱ አይስማሙ። እኛ በመካከላቸው በመጋጨታቸው ሀሳብን ይዘው እሱ ችግር የለውም። ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ፣ ጄሆቫ ምናምን በመሆናቸው ሊያጋጥም ይችላል። ችግር የለውም። እሱ ሳይሆን ግን የመጽሐፋቸው ሁሉ ልዩነት አለ። የመጽሐፋቸው ሁሉ ልዩነት እዚህ ጋር ግን እዚህ ጋር አህባሽ እያለ፣ እዚህ ጋር ሰለፊ እያለ፣ ለዛ ሌላ እንትን እያለ መጽሐፋቸው ምንድን ነው ቢባል ሁላቸው ቁርአን ነው የሚሉት። አየሽ፣ የመጽሐፋቸው ልዩነት ኖሮ አይደለም፣ የግንዛቤ ልዩነት እንጂ። አየሽ አይደለ? እነሱ ጋር stage ግን የመጽሐፍ ልዩነት ሁሉ አለ። እዚህ ጋር 81 ይላል፣ እዚህ ጋር 66 ይላል። ገብቶሻል ጋር?
አዎ ገብቶኛል። አመሰግናለሁ በጣም ኡስታዝ።
አማኑ ሰላም።
ውስጥ ቆይ ውሱ ሰላም አለይኩም። እኔ ቀድሜ ነው የገባሁት። እኔ ጠይቄ ልውረድ አይሻልም brother? ውሱ ያ አንድ friend ኤ ጋር ተጨቃጭቀን አትልም? እስኪ እኔ አላቅም ሁሱን ጠይቄው ልምጣ ብዬው ነው። እና እንትን አንድ ሰው ሁለት ኩላሊት fail ያደረገ ሰው ቢኖር መስጠት እችላለሁ። እኔ አንዱን ኩላሊት መስጠት እችላለሁ። እና ደግሞ ደም መለገስ በእስልምና እንዴት ይታያል? ሌላው ደግሞ አንዴ ጨርሼ ልጠይቅና መልሳችሁ። ደም መለገስ እንዴት ይታያል? ሌላው ደግሞ surgery ምናምን ማይታይ አካልም ቢሆን ማሳነስ ማሳጠር በእስልምና እንዴት ይታያል? እነዚህ መልስልኝ ያረደልች።
እሺ፣ የመጀመሪያው ምንድን ነው? እሺ መልስልህ። 72 የተባለውን ነገር እናቷሽ። እሺ ና ግባና ልንገርህ፣ ችግር የለውም እመልስልሃለሁ። ከይቅርታ ወንድሜ፣ አንተ ክርስቲያኑ ልጅ ና ግባ፣ ልኬልሃለሁ። 72 የተባለውን አስረዳኝ ያልከው ላኩለት ልጆች፣ ናግባና አስረዳለሁ። በገነት ውስጥ ሙስሊሞች ስትገቡ 72 ሚስት ታገባላችሁ እያሉ ለዘመናት ሲዋሿችሁ ኖሯል። ውሸት የሆነ ሐዲስ ነው። ናግባና አሳያለሁ ምን ያክል በአይምሯቸው ላይ እንደሚጫወቱባችሁ፣ ምን ያክል እንደሚንቋችሁ ዲያቆኖቻቸው እንደ አሻንጉሊት ነው የሚያቸው። ወላሂ ሄዳችሁ ሙስሊሞች ጋር እንዳትሰሙባቸው አይምሯቸው ላይ እየተጫወቱባቸው እናንተ አልገባቸውም ጨዋታቸው። መቼ ነው የምትነቁት? መቼ ነው የምትባኑባቸው? ፖለቲካ እየሰሩ ሁሌ ከሙስሊሞች ከእስልምና ሃይማኖት እንዳትሰሙ ሲያሸሿቸው በዛው በእምነታቸው ላይ ሊያጸኗቸው። ለማንኛውም ይህ ሐዲስ ውሸት ነው። ማየት የሚፈልግ አይ ማየት እፈልጋለሁ ያለ ሰው ውሸት ሐዲስ መሆኑን አሳያቸዋለሁ። ሙስሊሞች በገነት ስትገቡ 72 ታገባላቸው የሚል ውሸት የሆነ ሐዲስ ነው። እሺ ለማንኛውም የወንድማችን ጥያቄ ኩላሊት መለገስ፣ ደም መለገስ እና surgery ማሰራት ከሰውነት ክፍል የሆነን ክፍል ማስቀነስ የሚለው ነው። ኩላሊት መለገስ በሚለው ጉዳይ ላይ እና ደም መለገስ በሚለው ጉዳይ መጀመሪያ እናውራ። በዑለሞች መካከል ምንም ልዩነት የሌለበት ይቻላል የተባለው ምንድን ነው? ከሰውነታችን ክፍል ብንቀንሰው ዳግም ተመልሶ ሊተካ የሚችል የሰውነት ክፍልን መለገስ ችግር የለውም የሚለው ነው። ይህም ምንድነው? ደም ብቻ ነው። ደም ብትለግስ ዳግም ሊተካ የሚችል የሆነ ነገር ነው። ገብቷችኋል አይደለ? ሌላውስ ጆሮህን ቆርጠህ ብትሰጥ፣ ዓይንህን አውጥተህ ብትሰጥ ይሄ ሊመለስ የማይችል ነገር ነው። ወይም ኩላሊትን ብትል ማለት ነው። እዛው ሊበቅልና እንደገና ሊያቆጠቁጥ የሚችል ነገር አይደለም። ገብቷችኋል? ደም ከተባለ ግን ለግሰው ዳግም የሚገኝ ነገር ስለሆነ ደም ችግር የለውም ብለው ዑለሞች ተናግረዋል። በኩላሊት ጉዳይ ግን በዑለሞች መካከል ኺላፍ አለ። ገብቷችኋል አይደለ? በዑለሞች መካከል ኺላፍ አለ። አንበሳ ነግባሽ ልኬ እልሃለሁ። አንበሳ እንደመሆነ መጠን እንደማትቀር እርግጠኛ ነኝ። እዛው ከቀረህ አንበሳ አይደለም፣ በቃ profile ን ቀይረው። እሺ ኩላሊት መለገስ በሚለው ጉዳይ ላይ በዑለሞች መካከል ኺላፍ አለ። ሁለት ሀሳብ አለ። አንደኛው ሀሳብ ምንድን ነው ከተባለ ሊተካ የማይችል የሰውነት ክፍል ስለሆነ መለገስ አይቻልም የሚለው ነው። ይህ የሼክ ኢብኑ ዑሰይሚን፣ የኢብኑ ባዝ፣ ሌሎች አቋም ነው። ሼክ ሳሊህ አልፈውዛን እና ሌሎች ደግሞ ምን አሉ? አይ ቢለገስ ችግር የለውም አሉ። ምክንያቱም አንዱን የሰውነት ክፍላችንን ለሌላው ለግሰን ህይወቱን ለማትረፍ የእኛንም ህይወት የማያሳጣን ከሆነ ችግር የለውም ይሄን መለገስ ብለው ተናግረዋል። ይህ ትክክል ነው ብዬ አምናለሁ። አንድ ሰው እናቱ ልትሞትበት ካለች እዛ ሁለቱንም ኩላሊት አጥታ የእርሷንም ህይወት ታድጎ የራሱንም ህይወት የማያጣበት እስከሆነ ድረስ ይሄ ኩላሊቱ ቢለግስ ችግር አይኖረውም ኢንሻአላህ። ነገር ግን መስፈርቶች አሉት። አንደኛ መስፈርት ምንድን ነው? የኩላሊቱን ንቅለ ተከላ የሚያደርጉት በጣም የተዋጣላቸው ችሎታ ያላቸው ዶክተሮች መሆን አለባቸው። በሁለቱም ላይ አደጋ እንዳያደርሱ። ገብታችኋል አይደለ? ያ ነው። ስለዚህ ችግር የለውም ይሄ። ሶስተኛው ምንድን ነው? ሰውነትን surgery ማሰራት። በሰውነት ላይ ትርፍ የሰውነት ክፍል ካለ ያንን ማስወገድ ያለምንም በዑለሞች ኺላፍ ሳይኖረው ይቻላል። ለምሳሌ አምስተኛ ጣት ወጣብኝ፣ ማን ነው ስድስተኛ ጣት እዚህ ጋር፣ ይሄን ማስወገድ ይቻላል አይቻልም? ይቻላል፣ ችግር የለውም። በሰውነት በተፈጥሯችን ላይ ተጨማሪ ሆኖ የተፈጠረ ነገር ካለ ያንን ነገር ማስወገዱ ችግር የለውም። ለውበት ብላችሁ ግን ሰውነት ላይ ችግር ሊፈጥር በሚችል መንገድ surgery ማሰራት አይችልም። በሰውነታችን ላይ ችግር የማይፈጥር እስከሆነ፣ ለምሳሌ ሰውየው በጣም ቦርጫም ሆነ ወይም የሆነ የሰውነት ክፍሏ በጣም አስቸገራት እንትን ብሎ ጡት ሊሆን ይችላል፣ ከልክ በላይ ከምትቋቋመው በላይ ሆነባት፣ ያንን ነገር ብታስቀንሰው በእሷ ላይ ችግር የማይፈጥርባት ከሆነ ይሄ ችግር አይኖረውም። ገብቷችኋል አይደለ? በእነሱ ላይ መልሶ አደጋ የሚያመጣ ከሆነ፣ ለጤናቸው ሌላ ችግር የሚፈጥር ከሆነ ግን አይቻልም። የሰው ልጅ ጤናውን እንዲጠብቅ ታዟልና አላህ በቁርአን ላይ ولا تلقوا التهلكة ይላል። ነፍሳችሁን ወደ ጥፋት አትጣሏት አደራ እያለ ይናገራል። እሺ፣ لا ضرر ولا ضرار አሉ። ራስን የሚጎዳ
እኮ እሺ፣ እንትን ሁሱዬ ስማ፣ ሁሱ አባቢ ስማኝማ፣ እንትን አሁን ለምሳሌ ወንድ ልጅ ሸቀጤ አንሷል ብሎ ካሰበና ምቾት ካልሰጠው ማሰራት ይችላል በእስልምና? እንዴት ይታያል ይሄ? አይ ወላሂ ምሬ ነው። አሁን ብዙ ሰው ማለት ይኸውልህ አሉ ይከራከራሉ። Friend ኦች ምን ያሁን አላቅም ብያቸው ነው ሁሱን ጠይቄ ልምጣ ዝም ብዬ አልመልስም ብያቸው ነው የመጡት። ወላሂ ሳላቅ አሁን ከምመልስላቸው እነሱም ዝም ብሎ እንትን ከሚሉ መልስልን ያራዳ ልጅ። እኔ ለምን እንደዚህ ጥያቄ አይጠየቅም? Brother ይጠየቃል። በስቴል አባቢ አይ መልስልኝ።
እሺ፣ ቅድም እንዳልኩት ነው። በጤናው ላይ ችግር የማይፈጥርበት ከሆነ፣ አደጋ የማያመጣበት ከሆነ፣ ገብታችኋል፣ ችግር አይኖረውም። እሱ በጤናው ላይ ችግር የማይፈጥርበት ከሆነ፣ አደጋ የማያመጣበት እስካልሆነ ድረስ ችግር የለውም። እሺ፣ ምክንያቱም ይህ ለህይወቱ አስፈላጊ የሆነ ነገር ነው። ለውበት ብሎ አይደለም፣ ለሌላ ነገር ብሎ አይደለም። ለህይወቱ አስፈላጊ የሆነ ነገር ነው። ከሚስቱ ጋር ህይወቱን ላያስቀጥለው ይችላል ይሄ ነገር በፊት ቢያገባ። ስለዚህ ከጤና ጋር የተያያዘ ነገር እስከሆነ ድረስ ለህይወቱ አስፈላጊ የሆነ ነገር ግን በመስፈርት ነው። መስፈርቱ በራሱ ላይ አደጋ እንዲያመጣበት የሚሆንበት መንገድ መሆን የለበትም። በራሱ ላይ መልሶ ችግርን የሚፈጥርና ጤናውን የሚያሳጣው ከሆነ በኢስላም ቅድም እንዳልኳችሁ ጤናችሁን መጠበቅ ኃላፊነትና ግዴታ አለባችሁ። አላህ በቁርአን ላይ ولا تلقوا بأيديكم إلى التهلكة ይላል። ነፍሳችሁን ወደ ጥፋት አትጣሉ ብሏል። ወደ ጥፋትና ወደ ክፉ ነገር የሚጥልን ነገር መጠቀም በራስ ላይ አይቻልም። እሺ፣ ጨርሰሃል መሰለኝ አማኑ።
ይመቻችሁ ስዬ ላላ ብዬ እወዳለሁ። የአራዳ ልጆች ይመቻችሁ። Brother, thank you, bye።
አማኑ አለ፣ ጸጋና ሰላም ይብዛልህ። አማኑ hello።
ሁሴን ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እዚህ 1900 ሰዎች አሉ እና ዳዕወቱል አንቢያን አንደኛ follow አድርጉ። ማታ ላይ ከምሽት 3 ሰዓት ላይ ፕሮግራም አለ። ኡስታዞች ይመጣሉ እና ፕሮግራም አለ፣ እንዳትቀሩ አማና፣ እሺ እንዳትቀሩ እና follow አድርጉ። እዚህ ያላችሁ follow ያላደረጋችሁ ዳዕወቱል አንቢያ የሚሰራው ስራ ምንድን ነው? ጎዳና ላይ ዳዕዋ ያደርጋል። እንደዚሁም ደግሞ በቴሌግራም፣ በኢንስታግራም፣ እንደዚሁም ደግሞ በተለያዩ social media ዎች፣ በዩቱብ፣ በሁሉም በዚሁ ስያሜ ስራ በጣም ብዙ ስራዎችን እየሰራ ያለ ተቋም ነው። እንደገና የተለያዩ መድረሳዎችን እየከፈተ ትምህርቶችን የሚያስተምር፣ እንደዚህ ብዙ ስራዎች በቃ አለ የተባሉ የእስላማዊ ትምህርቶችን እየሰራ ይገኛል አሁን ላይ ማለት ነው። እና ይህን ደግሞ አንድ 500,000 ከገባ፣ ዳዕወቱል አንቢያ follower ኡ አንድ 500,000 ከገባ ለሰለምቴዎች 1 ሚሊዮን ብር እሰጣለሁ ብሎ ቃል ገብቷል እና እናንተ 1 ሚሊዮን እንድታስገቡትኝ ነው እዚህ የገባሁት ማለት ነው። እና follow አድርጉላችሁ። بارك الله فيكم።
የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክን ከዙሁር እስከ አስር በዱባይ ሰዓት አቆጣጠር የምንማረውን እንቀጥላለን። ቢስሚላህ ራህማን
ሁሴን ይቅርታ፣ አንዴ አንዴ እንትን ጨለማ ሆኖብኛል እና አስተካክልልኝ። ስቀዳው ጨለማ ነው እንዳለ በዚህ ማለት ነው እንጂ screen ላይ አይቀዳም። በዚህኛው እንደዛ ጨለማ ይሆን ነበር። አሁን ተስተካክሏል። አሁን ደግሞ በዚህኛው ጨለማ ነው።